በህይወታችሁ አንዳንድ ጊዜ ተቀባይነትን ለማግኘት ሲሉ፣ ተወዳጅነትን ለማግኘት ሲሉ፣ የሰውን attention ፍለጋ ዝም ብለው ከመሬት ተነስተው የሚዋሹ ሰዎች ይገጥሟችኋል። ምናልባትም ደግሞ መዋሸትን ብቻ ሳይሆን አንዳንድ ጊዜ በእናንተ ላይ እንኳን እየዋሹ ያ ውሸታቸው የስራ position ኣችሁን የሚያስለቅቅ ሊሆን ይችላል። ቤተሰባችሁን የሚያውክ ሊሆን ይችላል። የእናንተን የግል ህይወት የሚያውክ ሊሆን ይችላል። እንደዚህ አይነት ውሸት እንኳን ዋሽተው በእናንተ ላይ ጉዳት ካመጡ በኋላ ምንም የማይመስላቸው ደመ ቀዝቃዞች፣ ምክንያቱን ስትጠይቋቸው ምክንያቱን የማያውቁትም። እንደውም ያ ብቻ ሳይሆን በጣም የሚያስፈራው ነገር ይህንን ውሸቱን ራሱን እውነት ነው ብለው የተቀበሉት አይነት ሰዎች ይገጥሟቸዋል። እነዚህ ሰዎች pathological liars ይባላሉ። Pathological liars ማለት simply መዋሸት ሳያስፈልግ እንዲያው ከመሬት ተነስቶ ያለምንም ምክንያት ዝም ብሎ መዋሸት ማለት ነው። ስለዚህ ጥቅም አገኝበታለሁ ካሉ፣ አተርፍበታለሁ ብለው ካሰቡ ከመሬት ተነስተው ከስጋቸው ላይ እየቦጨቁ ይዋሻሉ። እንደዚህ አይነት ሰዎችን እንዴት ነው መከላከል የምንችለው? ምንም ነገር personal አትውሰዱ። እነዚህ ሰዎች ውሸታሞች ናቸው። ስለዚህ ከውሸታም ጋር ስታወሩ እውነትን ለማሳመን አትሞክሩ። ምክንያቱም እነዚህ ሰዎች already ውሸቱን እውነት ብለው ስለተቀበሉት የእናንተ እውነት ለእነሱ እውነት አይደለም። ሁልጊዜ የምናገረውና ደጋግሜ የማስተምረው ቃል ነው ይሄ። Set a boundary። መስመራችሁን በደማቁ አስምሩ። እውነት በሆነውና እውነት ባልሆነው መካከል ያለውን ልዩነት በደማቁ አስምሩትና ይሄን ነገር እኔ አልቀበልም። Pathological liars በጣም ከሽነውና አስመስለው በጣም አብራርተው ስለሆነ የሚዋሹት ምንም ነገር ከነሱ ስትሰሙ make sure አረጋግጡ፣ አትከራከሩ። እውነት ነው የምነግራችሁ። እነዚህ ሰዎች already ውሸትን እውነት ብለው ያመኑ ሰዎችን ተከራክራችሁ ለማሳመን እንዳትሞክሩ። It's a waste of time። የሚናገሩት ቃል ላይ ሳይሆን ስሜታቸው ላይ focus አድርጉ። ምን ፈልገው ነው የሚለውን ነገር ለማወቅ ሞክሩ። ቃሉ ላይ ሳይሆን ጉዳዩ ያለው ከሚናገሩት ከቃሉ በስተጀርባ ያለው motive ላይ ነው። ስሜታችሁ ስስ አይሁን። ስስ ስሜት እንዳላችሁ ካወቁ ወዲያው ነው የሚሰብሯችሁ። እንደዚህ አይነት ነገር ውሸት ወደ እናንተ ሲመጡ መልሳችሁ ስማ ወይም ስሚ፣ የምትናገሪው ነገር accountable እንደሚያደርግ ታውቃለህ፣ accountable እንደሚያደርግሽ ታውቂያለሽ፣ በሕግ ሊያስጠይቅ እንደሚችል ታውቃለህ ብላችሁ መልሳችሁ እነሱኑ accountability ውስጥ ክተቷቸው። በጣም important የሆነው ነገር ከነዚህ ሰዎች ጋር በዋሿችሁ ቁጥር በሚመጣባችሁ ስሜታዊ ስብራት፣ የሞራል ውድቀት፣ የመንፈስ መላሸቅ የተነሳ የአይምሮ